ከዚህ በላይ ደስ ያላለ ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ይዘው ሁሉ ነገር ይዘው ሊመጡ፣ ስለዚህ አራት ሲበሉ
እሷ ሙዝና ብርቱካን መሸ
ሜሪ ጀግና፣ ሜሪ ትለያለሽ ምናምን የምትሉ ልጆች ማለት ነው። በጣም ነው ታሳዝኑኝ። ምኑ ጋ ነው ጀግንነቷ? አንድ ባልና ሚስት ተጣልተው ተገናኝተው ችግራቸውን ካልተወያዩ እሷ ባሏ እሷ እንዲሁም እኮ ተጠያቂ መሆን ነው ያለባት እዚች ጋር ማለትም ነው። ትልቁ ጥፋት እየጠፋች ያለችው እውነተኛ እነዚህ ልጆች ተለያይተው ከሆነ ሜሪና ዳኒ እንኳን ብዙ እንትን አይደለም። ሜሪና ትልቁ እንትን ያለችው ችግር ፈጣሪዋ ማለትም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር መጥቻለሁ። ዛሬ ደግሞ የታዘብኩት ነገር ቢኖር ሜሪ አወቅሽ አወቅሽ ሲሏት ምንድን ነው የምንዋን ምን መጻፍ አጠበች ነው ምናምን የሚባል አባባል አለ ማለት ነው። ሜሪ ጀግና ሜሪ ምናምን ስትሏት ጭራሽ ማለትም ነው ጭራሽ በቃ እና አብርሽ ላይ ወጥቼ እኔ ልከመርባቸው እያለች ነው ማለትም ነው። አረ በዚህ እንትንሽ አይደለም እንደዚህ ስጮሂ እኔ አይደለም አጠገብሽ ሆኜ ርቄ ራሱ ቪዲዮሽን ሳዳምጥ በጣም ነው የምታስፈሪው ማለትም ነው። ምክንያቱም በባልና ሚስት መካከል አንቺ ምን አገባሽ? እኔ አብርሽን ብሆን ማለትም ነው አንቺን ጠፍጥፌ ነበር ሚስቴን አንጠልጥዬ የምወጣው ማለትም ነው። እንዲሁም በጣም ያከብራል፣ ለሴት ልጅ በጣም ክብር ስላለው ነው አብርሽ እንትን ያለው። ግን አብርሽ ደግሞ አንድ ነገር አሳዘንከኝ ማለትም ነው። እንደዚህ እንደ ሕፃን እኮ ነው የተጫወተችባችሁ። ለምን መጣችሁ ልትገሏት ነው ወይ ምናምን ብሎ ዳኒ እንትን እያለ ነበረ። እናንተ እንዴት ነው እንደ ሕፃን የተጫወተችባችሁ? ጽጌና አብርሽ እኮ ተጫወተችባችሁ እኮ ሜሪ ማለትም ነው። አዘናታ እኮ ነው ሊያያት እኮ ነው የመጡት ተጨንቀው ደውለው ምናምን ብላ የያዙትን ሙዝና ብርቱካን በፌስታሉን ተቀብላቸው በፌስታሉ ነው እንትን ያለቻቸው። አንድ ነገር ልንገርሽ ሜሪ፣ እውነተኛ እነዚህ ልጆች ተለያይተው ከሆነ ማለትም ነው አንድ ሰው አክብሮሽ ቤትሽ ከመጣ የሰው ልጅ ክብር ነው አይደለም፣ የሰው ልጅ ውሻም ክብር ነው። ቤትሽ እስከመጣ ድረስ ቤትሽን አስገብተሽ መወያየት ትችይ ነበረ። አንቺ ሲጀመር በውይይት ወይም ደግሞ በመነጋገር አታምኝም ማለት ነው። ራስሽን አምባገነን ለማድረግ ትሞክሪያለሽ። ትልቅ ትልቅ በቃ እኔ ብቻ ነኝ አዋቂ የምትይው ነገር አለ። እንደዛ መሆን የለብሽም። እነዚህ ባልና ሚስቶች በቃ እንትን ስጫቸው፣ ጊዜ ስጫቸው፣ አየር አትያዥባቸው፣ ለቀቅ አድርጊያቸውና ችግራቸውን ተወያይተው ችግራቸውን ቀርፈው አብረው እንዲሆኑ አድርጊ ከቻልሽ ማለትም ነው። ጽጌ እንኳን የጣረችውን አክል አንቺ አልጣርሽም። አንቺ ግን እኔ የምለው አብርሽን ትፈልጊዋለሽ እንዴ? እኔ እንትን ስል አሁን ሳስበው ሳሰላስለው የእቃ ክፍፍልም ገባሽ። አንቺ ምን ቤት ነሽ እቃ የምታከፋፍዩ? እያንዳንዱ ከማንኪያ ጀምሮ ከድስት ምናምን ምን ነው ህይወታቸው ምስቅልቅል ወጥቶ የለ እንዴ? እቃ እኮ ቁስ ነው። ቁስና ትዳር በጣም እኮ ምድርና ሰማይ ያክል ልዩነት አላቸው። አንቺ ምኑን ከምኑ ነው የምታገናኙ? የእነሱ መለያየት አልቆጭሽም፣ የእነሱ መለያየት አላሳዝንሽም። ግን ስለ እቃ ታወሪያለሽ። እዚች ጋ አሁን ስለ እቃ የሚወራበት ሰዓት ነው። ልጅቷ እውነትም ታማ እንደዛ ብልኮስ ሰጥቷት ምናምን ያየነውን በአይናችን ያየነውን ነው እኛ እንግዲህ እያመን ያለ ነው። ከካሜራ በስተጀርባ የሚካሄደው እንትን እኛ የምናውቀው ነገር የለም ማለትም ነው። ግን ያንን እንትን ከማለትሽ በፊት ስለ እቃ ከማውራትሽ በፊት አብርሽንም ሩታንም ቁጭ አርገሽ ተወያይተሽ የሆነ በመነጋገር መፍታት መቻል ነበረብሽ ማለትም ነው። አንቺ ግን ያንን አይደለም እንትን ያልሽው። እኔ የምለው አብርሽና ሩታ እንዲለያዩ ትፈልጊያለሽ። በቃ እኔ እርግጠኛ ሆኜ የምነግርሽ የምሬን ነው። በዚህን ልክ እንዴት የሰው ልጅ ክፋትን ያስባል? ቤትሽን መተው ነበረ በክብር ተቀብለሽ ሻይ ቡና ብለሽ እንኳን መሸኘት እንኳን እንትን ባትችይ እንኳን ገብቶ ሚስቱን አይቶ መውጣት ነበረበት። ማፍቀር እኮ ብርቅ አይደለም። ፍቅር እኮ የመጀመሪያ እውነት ለመናገር እኮ ፍቅር እኮ የመጀመሪያ ፍቅረኛው አይደለችም እንዴ? ማንም ሰው እኮ የመጀመሪያውን አይረሳም። አግብቶ ወልዶ ራሱ የመጀመሪያ ፍቅረኛውን ሲያይ ልቡ የሚደነግጥ ሰው አለ። ምን ነው እኛ አፍቅረን አናቅም አላችሁ? ሰው በፍቅር በባዶ እግር ሴት ትሄዱና ሰው ላይ ደግሞ እንትን ለማለት እኔ ብቻ ነኝ አዋቂ የምትሉት ነገር አይመቸኝም ማለትም ነው። በዚህ ይሄን ሁላ ችግር ደግሞ የፈጠሩት አብርሽና ሩታ ናቸው። ትዳራቸው መካከል ላይ ሶስተኛ ወገን ማስገባት አልነበረባቸውም። ይሄ ትልቁ ስህተት ነው። የሩታና የአብርሽ ትልቁ ስህተት ይሄ ነው።
ግን አሁንም ቢሆን አስባችሁበት ያለባችሁን ችግር ተነጋግራችሁና ተወያይታችሁ ፈታችሁ አብራችሁ ለመሆን ሞክሩ። አይ የእኛ ትዳር አብቅቶለታል፣ ከዚህ በኋላ አብረን መሆን አንችልም ካላችሁ ደግሞ በሰላማዊ መንገድ ያላችሁን ነገር ተከፋፍላችሁ ሚዲያ ላይ እንትን ሳትሉ እሷም famous ናት፣ አንተም famous ነህ፣ አንተም ከፍቅር ጋር እሷም ከዳኒዋ ጋር ከፈለገች ከሌላ ሰው ጋር ከፈለገች ሰው መስራት ትችላለች ማለት ነው። እዚህ እየመጣችሁ አንዳችሁ እንትን ስትሉ የመዳም ቅመሞች የመዳምን እቃ እየጨረሱ እያለቀሱ ምናምን እንትን እያሉ ነው ያሉት። በአሁኑ ሰዓት ስራ የለም። እንደገና ደግሞ ለእናንተ እያለቀሱ ስራቸውን እየፈቱ ነው። ለእነሱ ዘኑላቸው። ድራማ መሆኑን ሚዲያ ተጠቃሚዎች ድራማ መሆኑን ጠንቅቀን እናውቃለን። እያወቅን ያው ስራ ነው ስሩ። እኔ አትስሩ አይደለም፣ ምቀኛ አይደለሁም። ስሩ፣ ተለወጡ፣ ደስ ነው የሚለኝ። እንዲሁም የእናንተ ይሄን ያክል እንትን ማለታችሁ ለእኛ እኮ ስራ እየፈጠራችሁልን ነው ያላችሁት። እናንተ ባመጣችሁት idea እኛ ደግሞ እየጨማመርን ነው የምናወራው። ስለዚህ አንደኛ ብዬ ካለው አብርሽ እኔ አንደኛ ብዬ ካለውኝ አብርሽን የምሰድቡ ደግሞ ጤነኛ ናችሁ ብዬ አላስብም። አብርሽ ሲሰደብ እኮ ሩታ ደስ አይላትም። ሩታ ደግሞ ስትሰደብ አብርሽ ደስ አይለውም። ምክንያቱም እዚች ጋር ጨዋታው ድራማ ነው። የተሰጣቸውን እንትን ነው እየሰሩ ያሉት። አንቺ ይሄ ሁሌ አልናገራችሁም። አንቺ ይሄን ስሪ፣ እኔ ይሄን እሰራለሁ፣ እንትና ይሄን ትስራ ብለው ተመዳድበው ነው በቃ ህዝቡን በእጃቸው ይዘውታል። በቃ የኛ ህዝብ የኛ ሰው ምን እንደሚሆን ምን እንደሚወድና ምን እንደሚጠላ ጠንቅቀው ያውቃሉ። የኛ ሰው ማሽቃበጥን እንደሚወድ ያውቃሉ። ውሸትን እንደሚያነግስ ያውቃሉ። ስለዚህ እነዚህ ልጆች ውሸት እንዲማሩ ውሸት ላይ ጠንካራ እንዲሆኑ ያደረግናቸው እኛው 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 ራሳችን ነን። ምን ያርጓችሁ? ይስሩ፣ ይለወጡ። ዶላር እኮ ነው። ትቀልዳላችሁ እንዴ? መዳም ቤት ስንት ነገር እየተባልሻል እየፈጋሽ ያለሽው። እነሱ እኮ ሀገራቸው ላይ ሻይ ቡና እያሉ ነው እየሰሩ ያሉት። እና አይስሩ እንዴ? ይሄ ተገኝቶ ነው እንዴ? ሀገሬ ላይ እንደዚህ ዘና ብዬ ምናምን እኔ በበላሁት የሚከፍለኝ እኔ ዘና ባልኩት የሚከፍለኝ ድርጅት እኮ ነው ያለው። ምን ሆናችሁ ነው? የፈለገ ነገር ቢሰሩ እኔ አልቃወማቸውም። ለምን ስራ ስል እስከሆነ ድረስ። ከቤተሰቦችሽ የተለየሽው ለምንድን ነው? ለብር ብለሽ ነው። ስለዚህ እነሱ ከቤተሰቦቻቸው ሳይለዩ ከራሳቸው አልፈው ሀገራቸው ላይ ሆነው ብዙ ነገር መያዝ ችለዋል። ይሄ መለወጥ ቀልድ ነው እንዴ? እንዴት ነው የምታስቡት? ይስሩ ልጆቹ፣ ተፋቷቸው። አብርሽንም አትስደቡ፣ ሩታንም አትስደቡ፣ ፍቅርንም አትስደቡ፣ ፉፉንም አትስደቡ። ጉዞ ወደፊት ብያቸዋለሁ ሁላቸውንም ማለት ነው። የማኑም እኔ ማኑም ከማኑም እንትን የምለው ነገር የለም። ሁሉም ለእኔ እኩል ናቸው። ውድና የተከበራችሁ የቻናሌ ቤተሰቦች ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ነገ ደግሞ በሌላ ቪዲዮ እስከምንገናኝ subscribe እያረጋችሁኝ ያላላችሁ ቤተሰቦቼ ደግሞ ከልብ አመሰግናለሁ እያል ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።